የሰሜን ጦር ቃል ኪዳን ድርጅት በምስራቅ አውሮፓ የባልካን ቀጠና የመስፋፋት አባዜ ውስጥ ገብቷልና የአጸፋ የበቀል ምላሽ እሰጣለሁ ሲል የሩሲያ መንግስት ምሎ ተገዝቷል። የአሜሪካ መንግስት በበኩሉ ለዩክሬን ጦር የጃቬሊን ጸረ ታንክ ሚሳይሎችን መስጠቱ ሲነገር፣ የሩሲያ ኃይሎች ደግሞ የወደብ ከተማዋን ማሪዮፖልን ሙሉ በሙሉ መቆጣጠራቸውን አስታውቀዋል። በምስራቃዊ የዩክሬን ክፍል እልህ አስጨራሽ ውጊያ እየተካሄደ ባለበት በዚህ ወቅት ሩሲያ ምዕራባውያኑ መንግስታት ለዩክሬን የላኩትን የጦር መሳሪያ ክፉኛ ማውደሟ ተነግሯል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ባለፈው የአውሮፓውያኑ የካቲት 24 2022 አሃዱ ብሎ የጀመረው የሩሲያና የዩክሬን ጦርነት አድማሱ ሰፍቶና ገዝፎ ዛሬ ላይ አቅጣጫውን የቀየረ ይመስላል። ለወትሮም በዩክሬን ልዩ አሰሳና ትጥቅ የማስፈታት ዘመቻ በሚል ሩሲያ የዩክሬንን ምድር ለመዳበስ ያበቃት የሰሜን ጦር ቃል ኪዳን ድርጅት በምስራቅ አውሮፓና በባልካን ቀጠና የመስፋፋት ጉዳይ መሆኑ ይነገራል። በዚያ ቀጠና ያደፈጠው የኔቶ ኃይል የአባል ሀገራቱን ቁጥር ለመጨመርና በሩሲያ ተገዳዳሪነት መጽናቱን አሁንም ገፍቶበታል። ሩሲያን ይለይልሽ ሲልም የስዊድንና የፊንላንድን መንግስታት በኔቶ አባልነት ለመመዝገብ ከቱርክ የእምቢታና ተቃውሞ ሀሳብ በተቀር የቀረው ነገር የለም ነው የሚባለው። የዚህኑ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን በምስራቅ አውሮፓ የመስፋፋት ጉዳይ አባዜ ሲል የጠራው የሩሲያ መንግስት ታዲያ አሁን ገና ከከፋውም ከከረፋውም የእሳት አረንቋ ልንገባ ነው ሲል ለኔቶ ያጸፋ ምላሽ ለመስጠት ግራ ቀኝ አንድ ሁለት እያለ ከባዱን የእሳት አሲድ ሊጭረው መሰናዳቱን በዛቻ አስታውቋል። የሩሲያው የመከላከያ ሚኒስትር ሰርጌይ ሾይጉ በሰጡት ማብራሪያ ሩሲያ በምዕራባዊ ግዛቷ 12 የጦር ማዘዣዎችን ልትገነባ መሆኑን ሲገልጡ፣ እነዚያ የጦር ማዘዣዎች ደግሞ ለዩክሬን አልያም ለሌላ ለማንም ሳይሆን በቅርቡ የሰሜን ጦር ቃል ኪዳን ድርጅት ኔቶን ለመቀላቀል የሚቀላውጡትና የሚቋምጡትን ፊንላንድና ስዊድንን እንዳልነበሩ ለማድረግ የተደገሰ መሆኑን አሳይተዋል ሲል የዘገበው አዣንስ ፍራንስ ፕሬስ ነው። እንደ አውሮፓውያኑ አቆጣጠር በግንቦት 1955 ከትውልደ ዩክሬናዊቷ እናታቸው ቻዳን ውስጥ የተወለዱት በዛሬው ማዕረጋቸው ሙሉ ጀነራል ሰርጌይ ሾይጉ ለሀገራቸው ጠንቅ ከሆኑ በርካታ ሀገራት መካከል መሆናቸውንና የእርምጃ አፈሙዝ እንደተነጣጠረባቸው አስታውቀዋል። ፊንላንድና ስዊድንን ሾይጉ የፊንላንድና የስዊድን መንግስታት በምስራቅ አውሮፓ ከኔቶ ጋር ለመቀላቀል ህልም የታየላቸው በአሜሪካ አይን መሆኑን ሲገልጡ፣ አሜሪካ ራሷ የቦምብ ጣይ አውሮፕላኖቿንና የጦር መርከቦቿን በባልካን ባህር እየላከች የጦር ልምምድ ማድረጓ እንዲሁም በአሜሪካ የሚመራው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በዚያ የባልካን ቀጠና መሬት ነክሶ የማድፈጡን ምስጢር ዛሬም አግዝፈው ገልጠውታል። የሞስኮው ጦር የዩክሬንን ማንቁርት ሰንጎ በያዘበትና የወደብ ከተማዋን ማሪዮፖልን ሙሉ በሙሉ ተቆጣጥሬያለሁ በሚልበት በዚህ ወቅት ዩክሬንን እያላመጠ ወዲያ ማዶ አሻግሮ ቀጣይ ኢላማዎቹን መግለጡን ተያይዞታል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ጄንስ ስቶልተንበርግ በሰጡት ማብራሪያ ደግሞ ፊንላንድና ስዊድን የሰሜን አትላንቲክ ጦር ቃል ኪዳን ድርጅትን ከተቀላቀሉ ድርጅቱ ለዘመናት በታሪኩ ከፍተኛ ለውጥ የሚያይበት ስለመሆኑ አስታውቀዋል። ማንኛውም ሀገር የኔቶን የአባልነት መታወቂያ ካርድ ለማግኘት 30ው የድርጅቱ አባል ሀገራት ለዚያ ሀገር የይሁንታ ፈቃዳቸውን መስጠት አለባቸው የሚል ምንምና መቼም የማይሰበር ቃል ኪዳን አላቸው። ታዲያ ፊንላንድና ስዊድን እንደዚህ የሩሲያን የእሳት ጅራፍ እየሸሹ ከድርጅቱ በራፍ ቆመው ሲማጸኑ፣ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ነባር አባል ሀገሯ የቱርኩ ፕሬዚደንት ረሲፕ ጣይብ ኤርዶጋን ሁለቱም ሀገራት ስዊድንና ፊንላንድ አይገቡም በሚል በድርጅቱ አባል ሀገራት መሪዎች ዘንድ አይዋጥ አይተፋ ሆኖባቸው ተቸግረዋል። ይሁንና ከወደ አሜሪካ መንግስት ትናንት ባወጣ መግለጫ ቱርክ የፊንላንድንና የስዊድንን የኔቶ አባልነት ጥያቄ አዎንታዊ መልስ ያገኝ ዘንድ ሙሉ እምነት መያዙን ያመላክታል። የስዊድኗ ጠቅላይ ሚኒስትር ማግዳሊን አንደርሰንና የፊንላንዱ ፕሬዚደንት ሳውሊ ኒኒስቶ ሐሙስ ዕለት በጠፍ ጨረቃ ተጉዘው ዋይት ሀውስ ከአሜሪካው ፕሬዚደንት ጆ ባይደን ጋር ከመከሩ በኋላ ፕሬዚደንቱ ሙሉ ድጋፋቸውን እንደሚያደርጉላቸው የተስፋ ዳቦ ቅርጫት አስይዘው ልከዋቸዋል። ከዚያ የአሜሪካ የስዊድንና የፊንላንድ ባለስልጣናት የውይይት ዜና ከተነገረ የሰዓታት ዕድሜ በኋላ ደግሞ የአሜሪካው ከፍተኛ የጦር አዛዥ ጀነራል ማርክ ሚሌይና የሩሲያው አቻቸው ጀነራል ቫሌሪ ጌራሲሞቭ በስልክ መነጋገራቸው ታውቋል። በሁለቱ ሀገራት ጎምቱ የጦር ጀነራሎች መካከል የዚህ መሰሉ የስልክ ንግግር ሩሲያ ጦሯን በዩክሬን ካስገባች ወዲህ ለመጀመሪያ ጊዜ መሆኑን የአልጀዚራ ዘገባ ያትታል። ይሁንና ሁለቱ ከፍተኛ የጦር መኮንኖች ስለተወያዩበት ርዕሰ ጉዳይ ዝርዝርም ይሁን ጥቅል ጉዳይ የተሰጠ ፍንጭ የለም ነው ያለው የአልጀዚራ ዘገባ። የሩሲያው ፕሬዚደንት ቭላዲሚር ፑቲን በጣም የበርካታ ሀገራት ቅጥረኛና ተዋጊ ኃይሎች ዘምተውብናል፣ ይሄ ደግሞ ትክክለኛና ግልጽ ወረራ ነው ሲሉ ለምዕራባውያኑ ጽኑ ማስጠንቀቂያቸውን ትናንት ሰጥተዋል። ፑቲን ይህንን የተናገሩት በሀገሪቱ የጸጥታ ምክር ቤት ጉባኤ ላይ ነው። የሩሲያ መንግስት የወደብ ከተማዋን ማሪዮፖልን ሙሉ በሙሉ በእጁ ማስገባቱን አስታውቋል። የሩሲያው የመከላከያ ሚኒስትር ሰርጌይ ሾይጉ የማሪዮፖልን ከተማ በእጃችን የመግባቷ ነገር ምን ያስደንቃል፣ ገና በሉሃንስክ የያዝነውም ትግል ሉሃንስክን ነጻ በማውጣት ሊደመደም ተቃርቧል ሲሉ ገልጠዋል። ሩሲያ እንዳስታወቀችው የማሪዮፖልን ከተማ በእጁ አስገብታ ከሆነ ከተማዋ የወደብ ከተማና ጠንካራዋ የዩክሬን ብቸኛ ኃይሎች ይዞታ ከመሆኑ አንጻር ድሉን ያገዝፈዋል ነው ያለችው ሩሲያ። 3 ወራትን ሊደፍን በተቃረበው የሩሲያና የዩክሬን ጦርነት የእሳት ዶፍ ገዝፎ የወረደባት የማሪዮፖል ከተማ 20 ሺህ ሰዎች ሞተውባታል ሲል ያሳየው የዘዊክ ዘገባ ነው። የሩሲያው የመከላከያ ሚኒስትር ሰርጌይ ሾይጉ ለአለቃቸው ፕሬዚደንት ቭላዲሚር ፑቲን ባቀረቡት ሪፖርታቸውም በማሪዮፖል የሚገኘው የአዞቭስታል አካባቢ ሙሉ በሙሉ ከዩክሬን ኃይሎች ጸድቷል ነው ያሏቸው ሾይጉ። ሾይጉ ይህንን ይበሉ እንጂ ታዲያ ከዩክሬን ወገን በጉዳዩ ዙሪያ የወጣ ማረጋገጫ የለም ነው ያለው ዘገባው። የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ በበኩላቸው ሁሉንም አይተነዋል፣ በእኛና በሩሲያ መካከል ጦርነቱ ያበቃ ዘንድ ከተፈለገ ቁልፉና ብቸኛው ድርድር ነው ብለዋል። የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ይህንን የተናገሩት የሩሲያ መንግስት የረዥም ርቀት ተምዘግዛጊ ሚሳይሎችን ተኩሶ ምዕራባውያኑ ለዩክሬን የላኩትን አይነተ ብዙና ግዙፍ መጠን ያለውን የጦር መሳሪያ ማውደሙን መግለጡን ተከትሎ ነው። ዘለንስኪ በዚያው ቅጽበትም ለአሜሪካ የተጨማሪ የጦር መሳሪያ ድጋፍ ይግባኛቸውን አቅርበዋል። የአሜሪካው ፕሬዚደንት ጆሴፍ ሮቢኔት ባይደን በቅርቡ ለዩክሬን ሁሉን አቀፍ ድጋፍ በሚል የ40 ቢሊዮን ዶላር ድጋፍ ማጽደቃቸው ይታወቃል። የሩሲያ መንግስት በበኩሉ ከ900 በላይ አሜሪካውያን ወደ ምድሩ ዝር እንዳይሉ መከልከሉን ይፋ አድርጓል። ሞስኮ ወደ ምድሩ መግባት አትችሉም ካላቸው የአሜሪካ ባለስልጣናት መካከልም የሀገሪቱን ፕሬዚደንት ጆ ባይደንንና የውጭ ጉዳይ ሚኒስትሩን አንቶኒ ብሊንከንን እንደሚያጠቃልል ተነግሯል። የሩሲያ መንግስት ወደ ሀገሪቱ ምድር እንዳይገቡ የከለከላቸው የአሜሪካ ባለስልጣናት ቁጥር 963 መሆኑንም ነው ያስታወቀው። ሩሲያ በቅርቡ በሀገሯ ይኖሩ የነበሩ የበርካታ ሀገራትን ዲፕሎማቶች ማባረሩ አይዘነጋም። በሌላም ዜና በጣም በርካታ ምዕራባውያን ሀገራትና መንግስታት የሩሲያን ዲፕሎማቶች ከየሀገራቶቻቸው ማስወጣታቸውና ወደ ሀገሮቻቸውም እንዳይገቡ መከልከላቸው ይታወቃል። ትንታኔ ዘገባውን ስናዘጋጅ በዋቢነት ሲኤንኤንን፣ አልጀዚራን፣ ሚረርን እና ዘዊክን ተጠቅመናል።